የዛሬ የጨዋታ እንግዳችን ዶክተር አያሌው ገብረስላሴ ትምህርታቸውም ሆነ ረጅም ዓመታት የሰሩበት ሙያቸው ከስርዓተ ትምህርትና ከትምህርት መጽሐፍት ዝግጅት ጋር የተያያዘ ነውና በአጠቃላይ አነጋገር የትምህርት ሰው ናቸው ብንል አንሳሳትም። ዶክተር አያሌው ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ከዚያም በአሜሪካ ሃርቫርድ የማስተርስ ዲግሪ፣ እዚያው አሜሪካ ኒውዮርክ ኮሎምቢያ ዩኒቨርሲቲ የPhD ዲግሪ አግኝተዋል። በስራ አገልግሎታቸው ኢትዮጵያ ውስጥ የዊንጌት ሁለተኛ ደረጃ ትምህርት ቤት መምህር፣ በትምህርት ሚኒስቴር የስርዓተ ትምህርትና የትምህርት መጽሐፍት ዲሬክተር፣ የኮተቤ የመምህራን ኮሌጅ ዲን ሆነው ሰርተዋል። ከኢትዮጵያ ውጭ ናይጄሪያ፣ ሴራሊዮን የዩኔስኮ ዋና technical አማካሪ፣ የዩኔስኮ የስርዓተ ትምህርትና የመምህራን ስልጠና expert በመሆን ሰርተዋል። በአሜሪካ የትምህርት ቤቶች ተቋም የነባር መምህራን አሰልጣኝ ሆነው ከዚያም በመቀጠል በጋና Institute of Journalism የስርዓተ ትምህርትና የመምህራን ስልጠና ዋና አማካሪ ሆነውም አገልግለዋል። ዶክተር አያሌው ላለፉት 10 ዓመታት በላይ ጥናትና ምርምር በማካሄድ በሕግ የበላይነት በመተዳደር ግብረ ገብነትና ልምድ የዛሬውን የኢትዮጵያ ትውልድ ማነጽ በሚል ለአንደኛና ሁለተኛ ደረጃ ተማሪዎች በተከታታይ ማስተማር የሚያስችሉ ስርዓተ ትምህርትና ወላጆችና መምህራንን የሚያገለግሉ መመሪያዎችን የያዙ መጽሐፍት አዘጋጅተዋል። ርዕሱ አሁን የስነ ምግባር ትምህርት በሚል ተቀይሯል። ዶክተር አያሌው የኢትዮጵያ የትምህርት ስርዓት ጎድሎታል ለሚሉት የግብረ ገብነት ደንብና ልምድ መፍትሄ የሚሉትን ይህን ትልቅ ስራ ለመስራት ያተጓቸውን ሰዎች ያመሰግናሉ። ለመግቢያ ያህል የዚህን ትምህርት አስፈላጊነት አጠንክረው ያነሱባቸው የነበሩትን የፕሮፌሰር መርዕድ ወልደ አረጋይን ጉትጎታ ሲናገሩ፣ ሟቹ የትምህርት ቤት አብሮ አደግ ጓደኛዬ የማከብረው ፕሮፌሰር መርዕድ ወልደ አረጋይ በተገናኘን ቁጥር በምሳሌያዊ አባባል ልጓም ለቆ ቼቼ እንደሚባለው ሁሉ በእኛ ዘመን በሕግ የበላይነት ለመተዳደር የግብረ ገብነት ትምህርት ወሳኝ መሆኑን ባለማስተዋል የሃይማኖትና የቄስ ትምህርት ነው በማለትና በንቀት በሚገባ ሳንማር በከንቱ አሳለፍነው። ከዚህም የተነሳ የዘራነውን አሁን እያጨድን መሆኑን እናያለን። ይህን ለማስተካከል ተፈላጊው ትምህርት አንተ ጋር ያለ በመሆኑ አደራህን በጊዜው የምትችለውን አድርግ ይለኝ ነበር በማለት ይገልጻሉ። ዶክተር አያሌው በጽሁፎቻቸው ውስጥ የተለያዩ የኢትዮጵያ ደራሲያንን ስነ ጽሁፍ፣ የማህበረሰቡን ምሳሌያዊ አባባሎች ተጠቅመዋል። ዶክተር አያሌው ገብረስላሴን ለመጀመሪያ ጊዜ ያገኘኋቸው የዛሬ 4 ዓመት ይህን ለኢትዮጵያ ልጆች አዘጋጀሁት የሚሉትን የመማሪያ መጽሐፍት እያጠናቀቁ ባለበት ወቅት ነበር። ጊዜና ሁኔታ ፈቅዶ ባለፈው ነሐሴ ወር አሜሪካ ቨርጂኒያ በሚኖሩበት ቤታቸው በድጋሚ ተገናኝተን የጨዋታ እንግዳችን ሆነዋል። ዶክተር አያሌው ገብረስላሴን በታህሳስ ወር በድጋሚ ስንገናኝ እድሜ የሚያመጣው ህመምና ድካም ቢጫናቸውም የህይወት ልምዳቸውን፣ የወደፊት ምኞታቸውን ከመጫወት አላገደንም። ከ4 ዓመታት በፊት ጀምረው እኔና እርሳቸው እንድንገናኝ ያመቻቹልን ባለቤታቸው ወይዘሮ ጸዳል ወርቁ፣ አሁን በህይወት ባይኖሩም ወዳጃቸው ሲስተር ሙሉ እመቤት ፋሪስን እንዲሁም ልጃቸውን ወይዘሮ እመቤት አያሌውንና ባለቤታቸውን አመሰግናቸዋለሁ። እሳቸው ለረጅም ዓመታት የደከሙበት ስራም በየትምህርት ቤቱ የሚሰጠው የትምህርት አካል ሆኖ እሳቸው እንደሚሉት በኢትዮጵያ ልጆች አእምሮ ፍሬ እንዲያፈራ እንመኛለን። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ሸገር 102.1 የእናንተ ሬዲዮ። ዶክተር አያሌው፣ እርስዎ በናይጄሪያ፣ ሴራሊዮን፣ ጋና በሰሩባቸው አጋጣሚ ባዩት የትምህርት መዋቅር በእነዚህ ሀገሮች በቅኝ ግዛት ነው መሰረቱ የተጣለው።
አዎ።
ይሄ ጠቅሟል? እኛንስ ጎድቶናል?
እኔ ከዚያ ወስጄ ነው ብዙ ነው የተማርኩት። እኔ ከኢትዮጵያ ከተማርኩ ከምለው ብዙ የተማርኩት እነዚህ ሀገሮች ነው። ልማዳቸው ይሁን ትምህርታቸው ይሁን በጣም ነው የገባኝ።
ግን ደግሞ መሰረቱ የተጣለው በቅኝ ግዛት ነው።
ልክ ነው።
ወይ የእንግሊዝ ነው ወይ የፈረንሳይ ነው አደለ?
አዎ። አዎ። አዎ ነው። ይሄ Western ነው። ይሄ አሁንም እኛም እያለን በዓለም ያለ ነው ህዝቦች ሁሉ በዛ ነው የምንመራ።
የምዕራባዊ የትምህርት ስርዓት።
ምዕራባዊ እንለዋለን እንጂ በእውነት human ቢባል ጥሩ ነው። የሰው ልጅ ነው የሚያደርግ ነው። ከሰው ባህሪ ጋር የተያያዘ ነው።
Human right ይሉታል። የትኛው ላይ እንደሆነ አላውቅም። አንዱ የኔ human right ብዙ አለ።
አለው። አዎ ልክ ነው። አዎ፣ የዓለም አቀፍ ሰብአዊ መብት ህግጋትን፣ ደንቦችን ስለማክበር ያወራሉ።
አዎ መብት፣ አዎ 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 አዎ።
አዎ።
ይሄ እንግዲህ የሰው የትኛውም ሰው ይሁን ይሄ ካልሆነ አሁን ተነስተው አሜሪካው የሚለው ተነሳሁ የሚለው በ human right ነው።
ግን እነዚህ ሀገሮች ላይ የትምህርት ስርዓታቸው ከኛ ይለያል ወይ ለማለትም ፈልጌ ነው።
የኛ ትምህርት ጎደሎ ነው። ትምህርትም አለ ጎደሎ ነው። ጎደሎ አንዱ ይሄ አሁን እኔ አስተምራለሁ የምለው ያንን የጎደለ ለማሟላት ነው። ኢትዮጵያ ኢትዮጵያ እንድትሆን እኔ የሆንኩትን ልሁን። ብዙውን የሰራሁት በእኔ በራሴ ገንዘብ ነው። ብዙውን እንትን ያደረኩት ምንድን ነው ብሎ ሲጠይቁኝ ላስተማረኝ ሕዝብ ይሄ ውለታው አይደለም፣ የምችለውን ለማድረግ ነው። ይሄንን ካወቅኩና ይሄንን ካሰረ በኋላ የሚሆነው ይሁን ኖርኩ ለማለት እችላለሁ።
ስለዚህ የሚጎለው የትምህርት ስርዓታችን ይሄ ነው ነው የሚሉት።
አንዱ እሱ ግልጽ ነው። ደግሞ ያንን ቶሎ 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 ቸኩለን ይሄ ሃይማኖት ነው፣ ምን ይሄ የቄስ ትምህርት ነው ይሄ ብለን የማራከስ ባህሪ አለ። ኬሚስትሪ ነው ቢባል ያከብራል። ይሄንን ምንም ቁም ነገር አይለው።
ግን ትልቁ ቁም ነገር ይሄ ነው፣ አብሮ ለመኖር ነው የሚሉት እርስዎ።
አዎ ለመኖርም ለመኗኗርም።
አብሮ ለመኗኗር እንደሱ ይሻላል እንዳውም።
አዎ ይሄ ሁሉ አብሮ የሚሄድ እና የሚያሳዝነኝ አንዳንድ ጊዜ አይ ይሄ የማይረባ ሰው እንጂ ወድቆ እንግዲህ ቀረ ማለት ነው። ይህን ሳያውቁ ቀርተው አልነበረም እስካሁን፣ እንዲያው እንደ መልካም ዕድል ጠፍቶ ነው። የእኛ ሀገር ደግሞ ሲመክርና ሲናገር አጥንት የሚሰብር፣ ባለጌን ሲሳደብ ሙልጭ አድርጎ ነው የሚሳደበው፣ ጎደሎውን። እንዲህ ቀላል አይደለም። ብቻ እስቲ እግዚአብሔር ይርዳን።
አዎ ይረዳናል።
አዎ እስቲ ይርዳን።
ዶክተር አያሌው፣ የትምህርት ፖሊሲ እንዲሁም ትግበራው ውጤቱ በቅርብ አይታይም።
አዎ
ከአንድ ትውልድ ከሁለት ትውልድ በኋላ ነው። ስለዚህ ዛሬ የምናጠፋው ጥፋት ወይንም ዛሬ እንዲበጅ የምናደርገው ነገር የምናየው ቆይተን ነው እና ለዚህ ነው ጥንቃቄ የሚፈልገው አይደለ?
አዎ አዎ አዎ።
እስቲ ሀሳብ ይስጡበት እዚህ ሀሳብ እዚህ ላይ።
እኔ አሁን ይህንን ነገር እንዲሆን በአብይ በተለይ የምተማመነው ምንድን ነው፣ ይሄንን አይነት ዝንባሌ ያለው ሰው ያለው ትውልድ ያነበበ ካወቀው ወደኋላ አይልም። ማንም ይሁን የትኛው አንዱ ቄስ ናቸው። ይሄማ ወንጌሉን አይደለም እንደሚለው ወንጌሉ ምን ይላል? ይሄን አይደለም እንዴ? ተፋቀሩ ተከባበሩ አይደል? በጣም አወረዱት። ሁሉም ነገር ይሄ ሁሉ የምንነጋገረው ቢሆንልን እግዚአብሔር ቢረዳን በልጆቹም ተላልፎ ይሄ ምን ትምህርት ሆኖን በቅቶን ነገ ትውልድ እንሆን ይሆን? ነገ ብዙ ደግሞ ሰዎች ለእኛ ሕይወታቸውን አሳልፈዋል። ብዙ ድካም አድርገዋል። ሁሉም በየበኩሉ ለሀገሩ የማይቆጨል እንዲያው እንጃ ምን እንደሚበጅ ይበጃል።
ይበጃል፣ ይበጃል።
አዎ
የእኩልነት አስተሳሰብ ይላሉ ዶክተር አያሌው። እስቲ እሱ ላይ እንደው በደንብ በሰፊው እንነጋገር።
እሱ ነው እኔ አሁን መነጋገር ኢትዮጵያ በጣም የሚያስፈልጋት እኩልነት። በአንድ ጉዳይ እኩል ሲሆን አንድ ሰው በዚያ ቦታ ላይ ለሚሆነው ሁሉ እሱም አለበት፣ ጥቅሙም አለበት፣ ጉዳቱም አለበት። ለጥቅሙም ይቆማል፣ ለጉዳቱም ይቆማል። ይሄን ደግሞ እሱም ያውቀዋል፣ እኔም አውቀዋለሁ። ተማምነንበታል። ምንም ጥርጣሬ የለው። ሌላም አማራጭ የለም። አሁን እኔ ትግሬ ብሆን፣ ሌላው አማራ ቢሆን፣ ሌላው ኦሮሞ ቢሆን እንዲህ ያለ መተሳሰር ደግሞ ማይበጠስ ማሰሪያ ያስፈልጋል። በቀላሉ ሳይመች ሲመቸን እንቆያለን፣ ሳይመቸን እናፈርሰዋል። ቢቻል ጥብቅ መያዣ ቢኖር አይፈርስም። ምክንያቱም ያኛውም አለው፣ ያኛውም አለው፣ ያኛውም አለው። ማን ነው አሁን ኢትዮጵያ ትፍረስ ብሎ ተነስቶ ተናግሮ የት ሊገባ? ማን አፍርሶ እሱስ የት መሄጃ አለው?
ይሄ እንዲሆን እኩልነት
እኩልነት አንዱ ነው መነሻ። እኩልነቱ ደግሞ እንዳያጠራጥር መሆን አለበት። አሁን ለጊዜው ነው እንዲህ የሚሉት ሳይሆን የሚያጎለኝ ነው።
አንድ ሰው ሄዶ ባንክ ሲያስቀምጥ ያን ገንዘብ እንደሚያገኘው ያምናል። ይሄም እዚህ ማህበር ሲገባ አንድ ሰው ሰው ሲሞቱበት ሄዶ አብሮ እድር የሚቆም ሰው አለ። ሄዶ ያምናል፣ ያረጋል፣ ይሆንም ይሆናል፣ እንደዚያም ይሆናል።
የእድር ምሳሌ ያነሳሉ ብዙ ጊዜ። ልክ ነዎት ዶክተር አያሌው፣ ህግ አለው።
አዎ
ለሀብታምም ለድሃም እኩል ነው የሚሰጠው ገንዘብ።
አዎ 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 አዎ
የሚደረገው ነገር ሁሉ አንድ አይነት ነው።
አንድ ነው። ደግሞ ሰው የሞተ እንደሆነ ሁሉም ሄዶ ይቀብራል። ሁሉም ሁሉ ያለውን እንትን የሚያዋጣው አለ። ዴሞክራሲ ነን እኮ እኛ ቀድመን ያልኩት።
ስለዚህ የእኩልነትን ሀሳብ ከነዚህ ከሀገራችን ልምዶች ማግኘት እንችላለን ነው የሚሉት።
አዎ እሱ አዎ እንችላለን። እሱ ከእሱ በፊት ይልቅ የሚቀድመው ምናልባት በልጆች በኩል ብንገባ አሁንን ትተነው ይሄንን ትውልድ ትተን ይሆናኛው በዚህ ያደጉ ልጆች በዚህ ያደጉ ያረጉት ይሆኑ።
እውነተኛ እኩልነት።
አዎ እዚህ ላይ እምነቱ ላይ ነው ችግሩ።
እንዴት?
እምነት የለንም። ያኛው እኔ እባክህን ይሄን ተወው ምን ብሎ ነው እንጂ እንደ ራሱ ጉዳይ የሚቆምበት አይደለም። ምን ዋስትና አለን?
እንግዲህ እኩልነት ሲሉ ዶክተር አያሌው ህግ የሚሰጠን በህግ ፊት ሁላችንም እኩል የምንሆነው አለ።
ህጉ አዎ
የኢኮኖሚ ተጠቃሚነት እኩልነት አለ።
አዎ ሁሉም እኩል አዎ ሁሉ ነገር ያ ምንም ቀዳዳ ክፍት መቶ ለምን ያ ቀዳዳ ነው ነገር የሚያመጣው በኋላ ያቺ ትንሽ ያልተጣራች ነገር በኋላ ትመጣለች እንጂ ምን ከፋይ ብሎ ይነሳል።
የመብት ማለት ነው እንግዲህ። አዎ።
ምን አሁን ትግሬዎች ምን ልንሆንን ብሎ ይሄዳሉ። ምን መነሻ አላቸው? አማራው ሲሄዱ የሚዋጋው ምን መነሻ አለ? እንግዲህ ዋናው ነገር ትግላችን ባጭሩ ከሰው ጭንቅላት ጋር ነው። ይሄ ጭንቅላት እስካልተለወጠ ድረስ ተመልሰን ያው ነው፣ ታጥቦ ጭቃ ነው። ይህንን ጭንቅላት ግን ማስተካከል አለብን እንዳይመለሱ።
ያረጀው አርጅቷል፣ ወጣቶቹ ላይ ማለት ሆኖ እርሱ።
አዎ ወጣቱም አያርጌውም አብረው ተያይዘው ነው። ወጣቱም ዋና እንዲያውም የሚተካው እሱ ነው። አንዳንድ ጊዜ ወጣቱ ይብሳል። ካመነበት ካወቀው ቀድሞ የሚሰዋ እሱ።
ስለዚህ እኩልነትና ሰው የመሆን ሀሳብ
አዎ አንዱ የእኩልነትን ነገር አጥብቆ ሁሉም ተረድቶት በዚያ መረባረብ ያስፈልጋል። እኩልነትን ብናፈርስ የምንጎዳው እኛ ነን። እኩልነትን ብናፈርስ የሚቀርብን እኛ ነን ብንል አይሻልም?
ይሻላል በጣም በጣም።
የተከበራችሁ አድማጮቻችን፣ ለተከታታይ ሳምንታት የዶክተር አያሌው ገብረስላሴን ሐሳብ በጨዋታ ስናቀርብ ቆይተናል። የዶክተርን ስጦታ መጽሐፍቱን ወደ ትምህርት ስርዓቱ ለማስገባት የሚደረገውን ጉዳይ የሚከታተሉት ወዳጃቸው ዶክተር እሸቱ አበበ ይህንን ይሉናል።
ዶክተር እሸቱ አበበ ስለ ዶክተር አያሌው ገብረ ስላሴ ለመነጋገር ስለመጡ፣ ስለ መጽሁፋቸው፣ ስለ ዓላማቸው እንድንነጋገር ፈቃደኛ ሆነው ስለመጡ በጣም አመሰግናለሁ። የምትተዋወቁት እንግዲህ ሁለታችሁም የትምህርት ሚኒስቴር ሰዎች ናችሁ አደለ?
ነበርን።
ነበራችሁ። አንዴ እኮ አይለቅም ብዬ ነው። መምህር ወይንም ከትምህርት ጋር የተያያዘ ሰው እስከ መጨረሻው ያው ከትምህርት ውስጥ አይወጣም ሀሳቡም ድካሙም።
አይወጣም።
ለዚህ ይመስለኛል እርሶም ይሄ ጽሁፍ አንድ ቦታ እንዲደርስ ብዙ የደከሙት።
አዎ።
ይንገሩን እስቲ የት ነው የምትተዋወቁት ከዶክተር አያሌው ጋር?
ዶክተር አያሌውና እኔ መጀመሪያ የተገናኘነው ሁለታችንም እንደተባለው ለትምህርት ሚኒስቴር ስንሰራ ነው። የምንሰራበት ግቢ አንድ ነበረ። አሁን ሜክሲኮ አደባባይ የሚገኘው ተግባረ ዕድ ትምህርት ቤት ግቢ ውስጥ ነበር እና እዛ ጠዋትና ማታ ስንገባና ስንወጣ እንገናኝ ስለነበርና እንደዚሁ አንዳንድ ነገሮችን እያነሳን በምንጨዋወትበት ጊዜ ብዙ መግባባት ፈጥረን መግባባቱ ወደ ወዳጅነት ተቀየረ። ይሄ የሆነው እንግዲህ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነው።
ተግባረ ዕድ የዛን ጊዜ የመምህራን ማሰልጠኛ ነበር ወይስ?
አሁን ወደ ኮተቤ የሄደው መምህራን ማሰልጠኛ ዲን ሆኖ እዛ ውስጥ ተከፍቶ ነበር መምህራን ማሰልጠኛ። እና ደርግ ስልጣን ከመውሰዱ 2-3 ወር በፊት እኔ የተባበሩት መንግስታት ስራ ተቀጥሬ ወደ ኒውዮርክ ሄድኩኝ።
ከዚያ በኋላ ይመስለኛል እሱ ከአንድ ዓመት ከ2 ዓመት በኋላ እሱም ደግሞ ዩኔስኮ ተቀጥሮ በስራ ወደ ፓሪስ ወይም ሌላ ሀገር ይመስለኛል ሄደ። ለብዙ ዘመን ሳንገናኝ ቆይተን በፈረንጅ አቆጣጠር ይመስለኛል 1989 ወይም 90 ጋና ለስራ ስንሄድ ተገናኘንና እዛ አንድ 2 ዓመት ተኩል 3 ዓመት ያክል አብረን ቆየን። እዛ የነበርን ኢትዮጵያውያኖች በጣም ትንሽ ስለነበርን እንደ ማንኛውም ጊዜ ሁሉ ኢትዮጵያዊ ሲገናኝ ስለ ኢትዮጵያ ነው የሚነጋገረው። ብዙ ነገር ስለ ኢትዮጵያ እንነጋገር ነበር። በተለይ ደግሞ እሱ ብዙ ቦታ አፍሪካ ሀገር ሰርቶ ስለመጣ በዚያን ጊዜ በትምህርት በኩል የአፍሪካ ሀገሮች የሚገጥማቸውን ችግሮች ይነግረኝ ነበር። ከእነዚህም ችግሮች መካከል አንዱ ግብረ ገብ ትምህርት በስነ ስርዓት አለመሰጠቱ ነበር። ግብረ ገብ ደግሞ በጣም አስፈላጊ ነው እና የአገርን መግባባት ይፈጥራል፣ አንድነትን ይፈጥራል። ደግሞም ጥሩና ኃላፊነት የሚሰማው ዜጋ ስለሚፈጥር ይሄ አስፈላጊ ነው። ግን አሁን ኢትዮጵያ ብቻ ሳይሆን ሌላ አፍሪካ ሀገሮችም ሁሉ ይሄ እየጎደለ ነው የመጣው ይሄ ትምህርት። እና ኢትዮጵያ ውስጥም ይሄ ጉድለት መኖሩን ስለተመለከትኩ ኢትዮጵያ ውስጥም ይሄን ትምህርት መጀመር እንዳለበት ያወጋኝ ነበረ በየጊዜው። ሌላው ደግሞ የሚነግረኝ ነገር የነበረው እሱ አዲስ አበባ ሲመጣ ምንም ነገር እንዳልነበረው ነው እና ያስተማረው የኢትዮጵያ ሕዝብ ነው። ያስተማረኝ የኢትዮጵያ ሕዝብ ነው። ለኢትዮጵያ ሕዝብ ውለታ መክፈል አለብኝ እና እነዚህ ሁለት ነገሮች ማድረግ እፈልጋለሁ እያለ ይነግረኝ ነበር በየጊዜው። እና በእርግጠኛነት ምን ማለቱ እንደሆነም አልገባኝም። ስለ ሞራል ትምህርት ይገባኛል የሚለው ኃላፊነቱን ስለ መወጣትና ለኢትዮጵያ ሕዝብ መክፈል ያለበትን ውለታ እንዴት ሊከፍለው እንደፈለገ አይነግረኝም ነበር። ከዛ በኋላ እሱ መስራት ያለበትን ስራ ሰርቶ ቀደም ብሎ ከኔ ከጋና ሄደ። እኔም ተከትዬ ሌላ ሀገር ደግሞ ሄድኩኝ በስራ። ከብዙ ዓመት በኋላ በጡረታ ዋሽንግተን አጠገብ ቨርጂኒያ እንደሚኖር መረጃ ደረሰኝና እኔም አሜሪካን ሀገር ለረፍት ስሄድ ቨርጂኒያ ፈልጌ አገኘሁትና መነጋገር ጀመርን። እሱ ጋርም ቆየሁና ጥቂት ጊዜ ጡረታ ከወጣ በኋላ መጥቶ መጽሐፉን ከአንደኛ እስከ 12ኛ ክፍል ስነ ምግባር በተመለከተ ለመጻፍ እንደጀመረና ስራውም ደግሞ በጥሩ ሁኔታ እንደሚካሄድለት ነገረኝ። እና የዛን ጊዜ ሲሰራ ትልቅ ከባድ ስራ መሆኑ ይገባኛል። እንኳን 12 ልዩ ልዩ መጽሐፍ ማዘጋጀትና አንድ ለጉባኤ ለስብሰባ የሚሆን ወረቀት ማዘጋጀት እንኳን ምን ያክል ከባድ እንደሆነ እኔ አውቀዋለሁ። እና እንዴት እንደሚወጣው ስጠይቀው እኔ ማንንም እርዳታ አልጠየቅኩም፣ ማንም መንግስት ወይም ማንም ድርጅት እርዳታ የሰጠኝ የለም፣ አልጠየቅኩም። ይህንን ስራ የጀመርኩት በራሴ ነው አለ። እንዲያው በዓላማውና በዓላማው ጽኑነት ተደንቄ ትቼው ሄድኩኝ። በኋላ እንደነገረኝ እንደጨረሰ ሁለት ሶስት መጽሐፍ እየያዘ ኢትዮጵያ ይመጣ ነበር። መጥቶ ከትምህርት ሚኒስቴር ባለስልጣናት፣ ከፍተኛ ትምህርት ኮሚሽን፣ ዩኒቨርሲቲ፣ ሌሎችም ደግሞ መንግስታዊ ያልሆኑ ድርጅቶች ጋር ስለ መጽሐፉ ተቀባይነት የጎደለ ነገር እንዳለ እንዲያሟላ፣ ደግሞም እዛ ውስጥ መኖር የማይገባውን ነገር እንዳለ ለመቀነስ እንዲመቸው ብዙ ሰዎች ጋር እየዞረ መጽሐፉን እያሳየ ግን የሚጠብቀውን እርዳታና ትብብር አላገኘም። በዚህ ወደ ኋላ ሳይል እንደገና ደግሞ ሄዶ ሁለት ሶስት መጽሐፍ ጽፎ ይመጣል። እንደገና ደግሞ ለሰዎች መጽሐፉን እየሰጠ እባካችሁን እስቲ እርዱኝ፣ እኔ ለኢትዮጵያ ሕዝብ የማበረከተው ነውና ክፈሉኝ አልልም። ለዚህ ተቀብላችሁ እናንተ እንደ መማሪያ መጽሐፍ አድርጋችሁ ውሰዱት ነው የምለው እና እባካችሁን እርዱኝ እያለ ይል ነበር። ሁለተኛ ጊዜ መጣ፣ ሶስተኛ ጊዜ መጣ። ምንም እርዳታ ሳያገኝ ምንም እንዲያው እንደዚህ ነው ብሎ እንኳን ሊያናግረው ፈቃደኛ የሆነ ሰው ባለመኖሩ ተመልሶ ሄደ። አራተኛ የመጣ ጊዜ እንደ አጋጣሚ እኔ ያን ጊዜ ኢትዮጵያ መጥቼ ነበረ እና አግኝቼው አብሬው ሄጄ ነበር እና ያላንኳኳንበት በር አልነበረም። ትምህርት ሚኒስቴር ሄደናል፣ ከፍተኛ ትምህርት ሄደናል፣ ዩኒቨርሲቲ፣ በየቦታው ሁሉ አሉ የሚባሉት ሰዎች ሁሉ እየጠየቅን ሄደናል። ነገር ግን ምንም መልስ እንደሚያበረታታ ነገር አላገኘም እና ከዛ በኋላ እሱም በማዘን እንግዲህ ጊዜው ሲፈቅድ ፈላጊ ይኖረው ይሆናል ብሎ በየጊዜው የጻፋቸው መጽሐፍ ሰብስቦ ይዟቸው ስለነበረ እነዚህን መጽሐፍት ይዤያቸው የምሄድበት ምክንያት የለም፣ እዚሁ አንተ ጋር ልተዋልና ተወልኝና ሄደ።
በረቂቅ ናቸው እነዚህ እንግዲህ ረቂቅ ጽሁፎች ናቸው።
አዎ፣ ግን በሞላ ጎደል ሁሉ ነገር ያለቀላቸው ናቸው።
ግን ያው በመጽሐፍ መልክ የታተሙ አይደሉም።
አይደሉም፣ አልነበሩም።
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 ግን ምንድን ነው ይቅርታ ዶክተር፣ ምንድን ነው ግን የሚገፋው ሰውን?
በጥራዝ ነው።
የምታናግሯቸውን ሰዎች ለምንድን ነው ምክንያት ሰጥተዋቸው ያውቃሉ?
በፍጹም ምክንያቱን ግልጽ አላደረጉልንም። ጥሩ ነው ብቻ ብለው ነው የሚመልሱን። እና የዛን ጊዜ ስነ ዜጋ የሚባል መጽሐፍ ወጥቶ ነበር ይመስለኛል ትምህርት ሚኒስቴር፣ እና ከዛ ጋር ሲያስተያዩት ትንሽ ከዛ ወጣ ያለ ይመስለኛል። እና ይሄኛው ምንም ፖለቲካ የለውም። የዶክተር አያሌው መጽሐፍ ስለ ግብረ ገብነት ብቻ ነው የሚናገረው። ስለ ፍትህ፣ ስለ ታዛዥነት፣ ለቤተሰብም ለበላይም ላለቃም ለመንግስትም ታዛዥነት፣ ስለ ትብብር እንዲህ እንዲህ አይነት ነገር ነው እንግዲህ የሚናገረው። እነዛ ነገሮች እንደ አጋጣሚ በኋላ ሰው የነገረኝ እዛ ውስጥ አልነበሩም። እና ያንን መጽሐፍ ደግሞ ትቶ ወደዚህኛው ለመሄድ ፈቃደኛ አልነበርም ለመለወጥ። በኋላ እንደገባኝ ነው እንግዲህ እኔም እሱም በኋላ ተረድቶታል። ከዛ ትቷቸው ሄዶ እኔም እዚህ ሀገር ከመጣ በኋላ እንግዲህ ቤት እንትን ከመሰረትኩ በኋላ ተመልሼ ከመጣ ማለት ነው፣ ከስደት ማለት ነው። ስደትን በለውና ለስራ ነው ነው።
ለስራ ነው እርሶ የሄዱት። በጡረታ ከተመለስኩ በኋላ ማለት ይሻላል።
አዎ አዎ ይሻላል። ከተመለስኩ በኋላ እስቲ እንደው ስራውና ድካሙ በጣም ስላሳዘነኝ እስቲ በራሴ ልሞክር ብዬ በየቦታው ብሞክርም ሊሆን አልቻለም። ምንም ልገፋበት አልቻልኩም። እንደዚሁ አንድ ቀን በመኪና ሲሄድ የመኪና አደጋ ሆኖ መኪና ወደፊት መቀጠል አልቻለም። ተዘጋጋ መንገዱ ሁሉ። እንግዲህ እስኪከፈት ድረስ ብዬ እዛው መኪና ውስጥ እንዳለሁ እንደው እንዳገኘሁ አንዱን ሬዲዮ ጣቢያ ከፈትኩ። እዛ ሬዲዮ ጣቢያ ላይ ውይይት ነበረ። ውይይቱም ስለ ትምህርት ነበር እና ይህን የዶክተር አያሌውን የጻፋቸውን ርዕሶች ይመለከት ነበር አንዳንዱ። በዚያ ላይ አንዱ ተሳታፊ የነበረው ዶክተር ሰለሞን በላይ ነበር እና ይሄማ ለእኔ ጠቃሚ ይሆናል ብዬ ዳር ይዤ መኪና ሁሉ ከሄደ በላይ ዝም ብዬ ፕሮግራሙ እስኪያልቅ ድረስ ጠበቅኩ። የሬዲዮ ጣቢያውን ስምና ዶክተር ሰለሞንን ስም ይዤ ሁለቱን የማገኝበትን ቦታ ስፈልግ ቆይቼ ሁለቱም ጋር ለመድረስ ችግር ደረስኩኝ። ከሬዲዮ ጣቢያ እንደዛ አይነት information ማግኘት ከባድ ይሆናል ብዬ አልገመትኩም ነበር።
ስልክ ቁጥር አይሰጡም፣ አንሰጥም።
አዎ አይሰጥም ነበር። ባካችሁ ስጡልኝ እና ካልተቻለ ስልኬን ስጡና ዶክተር ሰሎሞን ይደውልልኝ ብዬ ብዙ ቀን ተመላለስኩኝ። ከዛ በኋላ ለዶክተር ሰለሞን ሰጡትና ደወለልኝ። ለዶክተር ሰለሞን ጉዳዩን ነገርኩት። ኧረ እንደዚህ እንደዚህ አይነት መጽሐፎች አሉ፣ አንተ እዛ ላይ ስትነጋገርበትና መግለጫ ያሰጥበት ከነበረው አርዕስት ጋር የተያያዘ ነውና ብታየው መጽሐፉን አልኩት። እሺ አለኝና መጽሐፉን አንድ ሶስት አራቱን ሰጠሁት። ተገናኘንና አንድ ቦታ እና መጽሐፉን እስቲ እንግዲህ አንብቤ አየዋለሁ አለኝና ከአንድ ሳምንት በኋላ ደወለልኝና ተገናኘን። ስንገናኝ ይሄ መጽሐፍ ጥሩ መጽሐፍ ነው አለኝ፣ በቃ ባጭሩ። ነገር ግን ከኔ የበለጠ ሌላ ሊረዳህ የሚችል ሰው አለ እና ከእሱ ጋር ላገናኝህ አለኝ። እሺ ብሎኝ ከዶክተር ስለሺ ጋር አገናኘ። ዶክተር ስለሺ እንግዲህ ከዩኒቨርሲቲ መምህርነቱ ሌላ በጎን ደግሞ የትምህርት ጥናት ምርምርና ምክር የሚሰጥ ድርጅት አለው። እዛ ሄድኩና ሁሉንም መጽሐፍ ሰጠሁት። ከአንድ ከሁለት ሳምንት በኋላ ተገናኘንና ሲነግረኝ የነገረኝ ነገር እስካሁን ድረስ ጆሮዬ ይጮኻል። ምክንያቱም እንደዛ አይነት ነገር ስለ ዶክተር አያሌው መጽሐፍ ሰምቼ አላውቅም ነበር። እንዴት አይነት ትልቅ አስተዋጽኦ እንደሆነ መጽሐፉ እና በጥልቀት ተመልክቼዋለሁ። ከሰው ጋርም ተነጋግሬበታለሁ። ይሄ በጣም የሚያስፈልግ ነው ለኢትዮጵያ በአሁኑ ጊዜ በደንብ የተጻፈ ነው። እንዴት ግን አንድ ሰው ይህን ሁሉ መጽሐፍ ሊጽፍ ይችላል አለኝ። እንግዲህ ዶክተር ስለሺ ብታምነውም ባታምነውም አንድ ሰው ነው የጻፈው እና ይህም መጽሐፍ እንግዲህ እሱ የጻፈው የኢትዮጵያ ሕፃናት እና ልጆች እንዲማሩበት ብሎ ነው እና ብዙ ጥናት አድርጎበታል፣ ብዙ ምርምር አድርጎበታል። የሌሎችን አገር ተሞክሮ ሁሉ አይቶ አጥንቶ ነው የጻፈው። ስለዚህ ምናልባት ኢትዮጵያ ውስጥ ሊጠቀሙበት ከቻሉ የሚሻሻልበት መንገድ ካለ ሊያሻሽለው ይችላል። ምንም የሚሻሻል ነገር የለውም አለኝ እና ይህንን ለትምህርት ሚኒስቴር እና ለሚመለከታቸው ሰዎች እስቲ አካፍልና ከጥቂት ጊዜ በኋላ የሚሉኝን እነግርሃለሁ አለኝ። የመጽሐፍ ብቻ ሳይሆን የዶክተር አያሌው ስራ ሶስት አካሎች ነው ያሉት። አንደኛው መጽሐፍ ሆኖ የቤተሰብና የመምህራን ነው። እንግዲህ ዶክተር አያሌው ያሰበው ቤተሰብና መምህራን የሚመካከሩበት እኛ በየክልሉ ልዩ ልዩ ብሔሮች በሚገኙበት ቦታ ባህሉም ልዩ ሊሆን ይችላል፣ ማህበራዊ ኑሮም ልዩ ይችላል። በአንድ ርዕስ ላይ ያላቸውም አስተያየት፣ አመለካከት ልዩ ስለሚሆን ይህን ነገር እንግዲህ አብረው መጀመሪያ መምህራንና ቤተሰቦች አብረው ቢመካከሩበት ይሻላል በሚል ነው የተጻፈው መጽሐፉ። ለሁለቱም ነው የሚሆነው። አሁን የምናየው ይህ አንደኛው ክፍል ነው። ሁለተኛው ክፍል ደግሞ ዶክተር አያሌው ሲጽፍ የግብረ ገብ ርዕሶቹን ሲመርጥ እዛ እንደሚታየው ርዕሶቹ የሚታዩና የሚዳሰሱ አይደሉም። ስለ ፍትህ ሲናገር ለምሳሌ በተለይ ሕፃናት ዝቅተኛ ክፍል ያሉ ልጆች ሊገባቸው አይችልም። መከባበር፣ ለታላቅ መታዘዝ፣ ለቤተሰብ መታዘዝ፣ ሌላውም ነገር ሁሉ እንደዚሁ ኃላፊነት መውሰድ ምንድን ነው? እንዲህ እንዲህ አይነት ነገሮችን ሁሉ እዛ ውስጥ የሸፈናቸው ስለሆነ እነዚህን ነገሮች ለሕፃናት ብንናገር አይገባቸው።
ረቂቅ ሀሳቦች
ረቂቅ ሀሳቦች ናቸው፣ የሚያያዙ የሚጨበጡ አይደሉም። ስለዚህ እነዚህን በጨዋታ መልክ በ play ይላቸዋል እሱ እና በአኒሜሽን ተሰርተው በማንኛውም ቋንቋ በማንኛውም ባህል መሰረት ሊገለጹ የሚችሉ ናቸው ብሎ ነው ያሰበው እሱ። የእነዚህ መሰራት ልጆቹ በእውን ሲያዩት እንደዚህ በጨዋታ መልክ ይገባቸዋል። አሁን እንደምናውቀው በአውሮፓና አሜሪካ ዝቅተኛ ክፍል የሚያስተምሩ አስተማሪዎች ልዩ ስልጠና ያላቸው ናቸው እና የሚያስተምሩትን ነገር ለልጆቹ እንዲገባ በልዩ ልዩ መልክ ያስረዷቸዋል። ከነሱ ጋርም ይጫወታሉ፣ ከነሱ ጋርም ሊዘሉ ይችላሉ እና በአዲስ ቴክኖሎጂም በቪዲዮም በሁሉም ነገር እያሳዩ ነው። ይሄ ነገር ኢትዮጵያ ውስጥ አሁን የተለመደ ስላልሆነ ምናልባት ሕፃናቱ ልጆቹ አንድ ክፍል ውስጥ ሆነው ያን ቪዲዮ ቢመለከቱት የተሻለ ይገባቸዋል። ስለ ኃላፊነት መውሰድ አስተማሪው ከሚለፈልፍ ከዛ ጋር አብሮ ተዳምሮ የተሻለ ውጤት ሊያመጣ ይችላል ብሎ በማመን እንደዛ አይነት ፕሮግራም ሁሉ ሁለተኛው ክፍል ይሄ ነው። ሶስተኛው ደግሞ አካል የመጽሐፉ አካል የመወያያ አርዕስቶች ተመርጠው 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 ለየክፍሉና ምድብ 1፣ ምድብ 2፣ ምድብ 3 ይላቸዋል። ተመርጠው አስተማሪዎችም ሆነ ቤተሰብም ሆነ ልጆቹ እርስ በርሳቸውም እዛ ውስጥ ሆነው ይነጋገሩበታል። ገብቷቸው እንደሆነ በሲኒማ ያዩትም ነገር በመጽሐፍ ማስተማሪ የነገራቸው ነገር ገብቷቸው እንደሆነ ይነጋገሩበታል እርስ በርሳቸው። ቀጥሎ ደግሞ እያንዳንዳቸው በ group ይከፋፈሉና ፕሮጀክት ያዘጋጃሉ። ልጆቹ ልዩ ልዩ ፕሮጀክት ያዘጋጁና መጥተው ያንን ፕሮጀክት ክፍል ውስጥ ያቀርባሉ እና በዛ ፕሮጀክት ላይ የሌሉበት ልጆች አብረው ይነጋገራሉ። የጎደለውን ነገር ይሞላሉ ወይም ሀሳብ ይሰጣሉ። እንደዚህ አድርጎ በአንዱ አርዕስት ላይ ሁለት ሶስት አይነት ፕሮጀክት ይሰራበታል። ስለዚህ ሶስቱ የአንድ መጽሐፍ አካል ናቸው እንጂ ይሄ የተጻፈው መጽሐፍ ብቻ አይደለም። እና ይህንን ሁሉ አስረድቼ ለዶክተር ስለሺ ነገርኩት እና እሱም ደግሞ ይህንን ወስዶ ለትምህርት ሚኒስቴር ሌሎች ሁሉ አካፈለ። ትምህርት ሚኒስቴር ሄዶ ሲነግራቸው ላሉት expert ኦች ሁሉ ተዛ ውስጥ አከፋፈሉና ከእነሱ ጋር ስብሰባ እኔም ተደርጎ በሄድኩበት ጊዜ ይሄ ፕሮጀክት የእኛ ነው፣ ካሁን በኋላ የእናንተ አይደለም፣ ጊዜውን ጠብቆ የመጣ ፕሮጀክት ነው። ምክንያቱም አሁን አስፈላጊነቱ እንደውም ከመንግስት እየተነገረን ግን እንዴት እንደምንጀምረው ከየት እንጀምር ብለን ሁሉን ስላላወቅነው እስካሁን ድረስ ሳንጀምረው ቆይ። አሁን የተዘጋጀ ካለ በዚሁ እንቀጥልበታልና ይሄ ፕሮጀክት የኛ ነው ብለው ነገሩን። እና ከዚህ እንዴት እንቀጥል ብለን ስናስብ አሁን አንድ ብሔራዊ ስብሰባ እንጥራ። በትምህርት በኩል እንደዚህ የበሰሉ ሰዎች ከክልሉም ከዚህ ከዩኒቨርሲቲዎችም ከሁሉም እንግዲህ expert የተባሉትን ነገር ሁሉ እንጥራ ተባለና ጋባዡ ትምህርት ሚኒስቴር ሆነ። እኛ ከዶክተር ስለሺ ድርጅት ጋር ሆነን የተቀረውን ነገር ሁሉ ፕሮግራሙን፣ ሌላውን ጽሁፍ ሁሉ በሙሉ አዘጋጀን። መሰብሰቢያውን አዳራሽ እና ሌላውን ዝግጅት ሁሉ በሙሉ አደረግና ትምህርት ሚኒስቴር ብቻ ያንን ጋባዥ ሆነ። የዛን ቀን ከ47 በላይ ሰዎች ናቸው የመጡት expert ኦች። እና ስብሰባውን ደግሞ የትምህርት ሚኒስቴር ባለስልጣን ነው መጥቶ፣ ሚኒስትር ዴኤታው ይመስለኛል መጥቶ የከፈተው እና ተከፈተ። ዶክተር አያሌውም በ link መደሰቱና እንትኑን ተናገረ። ከዛ በኋላ ቀኑን ሙሉ ስብሰባው ተደርጎ የምሰማውን ነገር በእውነት ላምነው አልቻልኩም ነበር። እንዴት ከአንድ ሰው 45 በላይ ሰዎች መጥተው እንዴት ከአንድ ሰው እንኳን ይሄ እንደዚህ ይሆናል ቢሆን ይሻላል የሚል ቃል አንድ ቃል የተናገረ ሰው የለም። Expert ኦች በቪዲዮ ተነስቷል አለ፣ ሲዲዮ አለ። እና የሚገርም ነገር ነው። እንዴት አንድ ሰው ይሄንን ሊጽፍ ይችላል?
በጥልቀቱ በስፋቱ የማይባል ነገር የለም። መቼም ስሜት የሚነካ ንግግር ነበር የተደረገው። ሁሉም በተለይ ስለ ዶክተር አያሌው እንዴት አይነት ፍጡር ናቸው፣ ይህን ሁሉ ቁጭ ብሎ 15 ዓመት በላይ ነው የፈጀበት ብዬ ስነግራቸው እንዴት 15 ዓመት ሙሉ ቁጭ ብሎ አንድ ሰው ይሰራል? ያውም ደግሞ ከማንም ድርጅት ከማንም መንግስት እርዳታ ሳያገኝ እንዴት ሊሆን ይችላል አሉ። እና እኔ ቀኑን ሙሉ ዶክተር አያሌው የሄደበትን ሁሉ ስለማውቅ እና የምሰማውንም ላምን አልቻልኩም ነበር። በኋላ ፕሮግራሙ ላይ እኔም አንድ አስተያየት መስጠት አለበት ተብዬ ፕሮግራም ውስጥ ገብቼ ነበር። እና ምን አስተያየት ልሰጥ እችላለሁ? እነዚህ ሁሉ ከየቦታው ተሰብስበው የመጡ expert ኦች ያደነቁትንና እንደዚህ ከፍ ያለ አክብሮት የሰጡት ምንም ልነጋገር አልችልም። ብቻ እንደዚሁ አመስግኜ መለሳለሁ ብዬ ወደ መናገሪያው ሲሄድ አንድ ነገር ሀሳቤ ውስጥ መጣልኝ። ይሄው ምንድን ነው? አንድ የእንግሊዝ አነጋገር አለ። ጊዜው የደረሰን ሐሳብ ምንም ኃይል ሊያቆመው አይችልም የሚል። ይሄን ደግሞ እንግዲህ ዶክተር አያሌው የሄደበትን ሁሉ እኔም እንግዲህ በመጠኑም ቢሆን ተካፍያለሁ። ሞክሮ ሞክሮ በየቦታው ሁሉ ስላልሆነለት ያንን በማስታወስ ነው። ያ ሁሉ ተሞክሮ ምንም ቦታ ላይ ያልደረሰ በትንሽ ነገር በአንድ radio station እኔ ቁጭ ብዬ እዛ ውስጥ እንደውም ሳላስብበት ከፍቼ በተደረገ ነገር እዚህ ቦታ ላይ በመድረሱ ብዬ። ሁለተኛው ደግሞ ፈረንሳዮች የሚናገሩት አነጋገር አለ። ጥሩ ነገር ሬክላም አያስፈልገውም ይባላል፣ ማስታወቂያ አያስፈልገውም ይላሉ። እናም ይህ ምንድን ነው? ዶክተር አያሌው እንደዚህ አይነት ነገር ሰርቻለሁ፣ ይሄ ነገር ጥሩ ነው፣ እንደዚህ ነው ብሎ በምንም ማስታወቂያ ሳይናገር ሳያስታውቅ እዛው ድረስ በሙሉ እነዚህ ሰዎች ዶክተር አያሌውን የሚያውቁት ሰዎች ከዛ ውስጥ ምናልባት አንድ ሁለት ቢሆኑ ነው እንጂ አያውቁትም። እንደዚህ አይነት አክብሮትና አድናቆት መስጠታቸው በጣም ስለገረመኝ ነው። ከዛ በኋላ ፕሮግራሙ አልቆ ብዙዎቹ እየመጡ ለእኔ ይህንንማ በቀጥታ በእኛ በክልሉ ቋንቋ እየተረጎምን ስራ ላይ ማዋል እንችላለን፣ ስጡና ፍቀዱልን። ሁሉም እየመጣ እንደዚህ ለን ጀመረ። ግን አንዴ በትምህርት ሚኒስቴር በኩል ስለተጀመረ በዛው በኩል እንዲያልቅ ነው የምንፈልገው ብለን ነገርናቸው እና ከዛ በኋላ እንግዲህ እኛም መንገዱ ቀላልና ቁልቁለት ይሆናል ብለን አስበን ነበር። ግን እንደታሰበው አልሆነም። ብዙ ነገር ይዘገይ ጀመር። ብዙ ነገር ደግሞ ችግር ያልነበረው ችግር ተፈጠረበት። በዚህ ምክንያት አንድ እርምጃ ወደፊት ስንሄድ ሁለት እርምጃ፣ ሶስት እርምጃ ወደኋላ እንመጣለን። እንደውም አንድ ጊዜ ሌላ ስብሰባ ይደረግ ተባለና እንደዚሁ expert ኦች ተሰበሰቡና የመጽሐፉ title አርዕስት ይለወጣሉ። እሺ ብለን ለወጥን እና በየመጽሐፉ ሽፋን ላይም የመጽሐፍ ውስጥ ያሉት አርዕስቶች ይገለጹ፣ በስዕልም መልክ ይገለጹ ተባለ። ለዛ ሁሉ ከፈልና እንደገና አስደረግን፣ ሰጠን። ይከፋፈል ተባለ። ትምህርት ሚኒስቴርም ብዙ ኮፒ ሰጠን። ለየቦታውም ብዙ ግልባጮች እንደዚሁ ሰጠን። ግን አሁንም ቢሆን ነገሩ ወደፊት አልሄድ አለ። እንደው እንሞክራለን እንሞክራለን አልሆናለ። አንዱም ችግር የባለስልጣኖች መቀያየር ነበር። ትምህርት ሚኒስቴር ውስጥ በመካከለኛና ከፍተኛ ስልጣን ላይ የነበሩ ሰዎች ብዙ ተቀያየሩ። አንዱ ሲመጣ ቆይ ላጥናው፣ አንዱ ሲመጣ ደግሞ ቆይ እንደዚህ ነው እንደዛ ነው ሲሉን ቆየን። እንደውም አንድ ጊዜ አንድ ባለስልጣን መጥተው ትዝ የሚለኝ እኔ አሜሪካን ሀገር ነበርኩ። እነ ዶክተር ስላሺ ናቸው ደውለው የነገሩኝ። አንድ ሚኒስትር ዴኤታ መጥተው መጽሐፉን በጣም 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 ወደውት ይሄ ነገርማ ለዶክተር አያሌው የኢትዮጵያ መንግስት ባለ ውለታ ነው፣ ስለዚህ በውጭ ጉዳይ ሚኒስቴር በኩል ዶክተር አያሌው ያሉበት ቦታ ምስጋና እንዲደርሳቸው ለውጭ ጉዳይ ሚኒስትር እናሳስባለን ተብሏልና አምባሳደሩ ዶክተር አያሌው ቤት ድረስ ሄደው ምስጋና ደብዳቤና በቃልም እንዲያነጋግሯቸው ስለተደረገ ለዶክተር አያሌው ንገራቸው አለኝ። ደውዬ ለዶክተር አያሌው ነገርኩት። እሺ ብሎ ሲጠብቅ ሲጠብቅ ምንም የመጣ ነገር የለም፣ ማንም የመጣ የለም፣ ቀረ። ትምህርት ሚኒስቴር ውስጥም እንደዚሁ በስልጣን ዝውውር ምክንያት ስራው ሊሰራ አልቻለም። ወደፊት ብንሞክር በልዩ ልዩ መንገድ ሁሉ አቃተን። ስለዚህ እንግዲህ ዶክተር አያሌው ያለው ያ ጊዜው ሲደርስ ፈላጊ ይኖረዋል የሚለውን አነጋገር እስቲ እንጠብቅ ብለን ዝም ብለን ተውነው። ከ8 ወር ይመስለኛል በፊት የትምህርት ሚኒስትሩ ይፈልጓቸዋል ተብሎ ባለፈው ሰኔ ላይ ይመስለኛል ተጠራን። ተጠራ ሄድና ስለዚህ መጽሐፍ ያላችሁን አስተያየት ግለጹልን ስለተባልን ከእናንተ ጋር ለመነጋገር ነው አሉ። እንግዲህ የዛ ጊዜ ሚኒስትሩም አዲስ ነበሩ፣ ሚኒስትር ዴኤታውም አዲስ ነበሩ እና ብዙም የሚያውቁት ስላልነበረ የመጣንበትን ሂደት ሁሉ ገልጸን ነገርናቸው። መጽሐፉ ሶስት አካልም እንዳለው ምን አሉን የዛ ጊዜ በአሁኑ ጊዜ የትምህርት ስርዓት እየተከለሰ የሚጻፍበት ጊዜ ስለሆነ የግብረ ገብም ትምህርት ስርዓት እየተጻፈ ነው አሁን አሉ።
እና expert ኦች ተሰብስበው እየጻፉት ነው አሉን። ለሁሉም ነገር ይህን መጽሐፍ እንልክላቸዋለን እና ለነሱ የሚሉትን እንሰማለን አሉ። ከ2 ሳምንት ነው እንደዚህ በኋላ እንደገና ተጠራንና ሄድን። ስንሄድ ምን አሉን? Expert ኦቹ አጠኑት የተባለውን ነገር አንድ ሪፖርት ነበረ፣ ሰጡና አነበብን። አንደኛ ነገር የመጽሐፎቹ ሶስቱ አካልም አልተላከላቸውም። መጽሐፉ ብቻ ነው ዝም ብሎ የተላከው። መጽሐፉ ብቻውን እንደው ግንጥል እንትን ነው እንጂ የሚሆነው ሙሉውን የመጽሐፉን እይታ ሊያሳይ አይችልም። እና expert ኦቹ ያሉት መጽሐፉን አንደኛ ጠቃሚ ጠቃሚ የሆነውን part ከየቦታው እየቦጨቅን እያወጣን እኛ የምንጽፈው ውስጥ ልናስገባው እንችላለን። አንደኛ ምርጫ። ሁለተኛ ምርጫ መጽሐፉ እንዳለ ሆኖ በተጓዳኝ እኛ ከሚጻፈው textbook ጋር እንደዚሁ አብሮ የሚሄድ ተብሎ ሊወሰድ ይችላል። ሶስተኛው እንደ ተራ መጽሐፍ ዝም ብሎ መጽሐፍት ቤት ውስጥ መጥቶ ሊደረደር ይችላል አሉን። ሶስቱም የእኛ ምርጫ አልነበርምና ከመጀመሪያው ስለዚህ እንግዲህ ተመካከርንና ምንም መና ከሚቀር ይሄ ስራ በተጓዳኝ ሁለተኛውን ምርጫ መርጠናልና በዛ ጉዳይ ላይ ከትምህርት ሚኒስቴር ጋር እንነጋገር ብለን ደብዳቤ ጻፍንላቸው። እስከ ዛሬ ድረስ መልስም አላገኘንም። እንግዲህ ይሄ ቆይቷል። ባለፈው ዓመት መጨረሻ ላይ ነው። ከዛ ወዲህ ሁለቱም ሚኒስትር ዴታውም ዶክተር ጌታሁንም ተነስተዋል።
አሁን አዲስ ሚኒስትር ናቸው።
አዲስ ሚኒስትር ናቸው ያሉት።
ከእሳቸው ጋር አልተገናኛችሁም?
አልተገናኘንም። ነገሩን በዛው አቆምነው። ምክንያቱም መልስ አልሰጡንም። ስለዚህ ግን እኛ ስናስበው ይሄ መጽሐፍ ትምህርት ሚኒስቴር እጅ ከገባ ወይም ትምህርት ሚኒስቴር ካወቀው 3 ዓመት በላይ ሆኗል። በልዩ ልዩ ቦታም ተሰራጭቷል። ይሄ እያለ እንደገና አዲስ መጽሐፍ ምን አስፈለገ? ይሄን ያለውን ነገር ሊደመርበት ሊቀነስበት ይችላል። ግን ለምን ያኛው አስፈለገ ብለን ነው እንግዲህ እኛ
እየጠበቃችሁ ነው።
አሁን እንግዲህ 7 ወር 8 ወር ሆኗል እኮ። ስለዚህ ሁለቱም ባለስልጣኖች የሉም። ዶክተር ብርሃኑም የሚያውቀው አይመስለኝም። ስለ ነገሩ የሚያውቀው አይመስለኝም። ትምህርት ሚኒስቴር ውስጥ አሁን የሚያውቁ ሰዎች ምናልባት ጥቂቶች ሊኖሩ ይችላሉ እንጂ ነገሩ የሚንቀሳቀስበት ቦታ ላይ አይደለም ያለው።
በጣም ይገርማል እኮ፣ በጣም ይገርማል።
ስለዚህ ትተነዋል። እና ከዶክተር አያ ድካም ሌላ በጣም ደግሞ እንትን ቢሆን የዶክተር ስለሺ ነው።
አስቸጋሪ ነው በጣም።
ዶክተር ስለሺ ያንን ነገር ሲያይ ለሚሰሩት ነገር ሁሉ ልዩ ልዩ ነገር ስንሰራ እኛ እንደ ግል ድርጅትነታቸው እንደው እኔ እንደው ለአንዳንዱ እንኳን ወጪ ልክፈል ብዬ ሀሳብ ባቀርብላቸውም በፍጹም አይሆንም። ምክንያቱም እኛም ብሔራዊ ግዴታችንን መክፈል አለብን። ስለዚህ ልንከፍል የምንችለው በእንደዚህ አይነት መንገድ ነው፣ በደስታ ደስ እያለን ነው በዚህ የምንተባበረው ብለው ብዙ ነገር የሰሩት እንደዚሁ ምንም ሳይከፈላቸው ነው።
አኒሜሽንም ሰርተዋል እነሱ ናቸው።
አንድ አኒሜሽን ሰርተናል። ያችን አኒሜሽንም ለትምህርት ሚኒስቴር ሰጥተናል። ኮፒ ሌላም ቦታ አሳይተናል። አንድ አኒሜሽን አለች።
አመስግኗቸው እንግዲህ ዶክተር ሰለሞንንም ዶክተር ስለሽንም።
ዶክተር ስለሽንም ዶክተር ሶሎሞንንም በዚህ አጋጣሚ በጣም ላመሰግን እወዳለሁ። በተለይ የዶክተር ስለሺ ድርጅት ላደረገልን እርዳታ ሁሉ በጣም የሚመሰገን ነው። በጣም ነው። እኔ ብቻ ሳልሆን ዶክተር አያሌው እንኳን እዛ ሆኖ በጣም በስራቸው በመደሰትና በየጊዜው ምስጋናውን ይልካል። እኔም በዚህ አጋጣሚ ለማመስገን እወዳለሁ።
እኔም ጋብዣቸዋለሁ ስለ ዶክተር አያሌው ጽሁፎች የስርዓተ ትምህርት ውስጥ ያሉ ሰዎች ስለሆኑ የእነሱንም ሀሳብ ተቀብያለሁ ዶክተርና አንድ ግን መጽሐፉ እርስዎ በ manuscript ደረጃ እርስዎ እጅ ገባና አሁን ግን ታትሞ ነው እንግዲህ አይደለ ያየሁት መጽሐፉን። ይሄንን process እንዲነግሩኝ ፈልጌ ነው። በእናንተ ወጪ ነው ያሳተማችሁት?
በእኛ ነው መጫን ሁሉን ነገር ድርጅት ስናደርግ የነበረው በሁሉ እስካሁን ድረስ ትምህርት ሚኒስቴር አንድም የከፈለው ነገር የለም፣ አንድ ወጪ የለም። እና አኒሜሽኑንም እንደዚህ ነው። ትምህርት ሚኒስቴር እንግዲህ አኒሜሽን ደግሞ ሌላ ነገር አለ። ዶክተር አያሌው አንደኛ፣ ሁለተኛ፣ ሶስተኛ የክፍሎችን ረቂቁን ሰርቶ እንደው ለህትመት በሚበቃ ሁኔታ አይደለም ያስቀመጠው። ይህን ያደረገበት ምክንያቱ እነዛን ጽሁፎች ይዞ መጥቶ ሁለት ሶስት ትምህርት ቤት ገብቶ ከአንደኛ ክፍል፣ ከሁለተኛ ክፍል፣ ከሶስተኛ ክፍል ተማሪዎች ጋር አብሮ ቁጭ ብሎ እየተነጋገረ የነሱን ሀሳብና የነሱን አንድን ነገር የመግባት ደረጃ ለመለካት ነበር።
እንዲረዱት ይረዱታል አይረዱትም የሚለውን።
አዎ፣ እና አብሮ ከነሱ ጋር ለመስራት ነበር። ይህን ሁሉ ነገር መጠየቅ ያለባቸውን መነጋገር ያለበትን ነገር ሁሉ አዘጋጅቶ ነበር። ግን ይህን ከማድረጉ በፊት የጤናው ሁኔታ አስቸገረውና አሁን በሚመጣበትና እንደ ልብ የሚዘዋወርበት ሁኔታ ላይ አይደለም።
እኔ እንግዲህ የዛሬ 4 ዓመት ሳይሆን ይቀራል ነው ያገኘኋቸው። የዛን ጊዜ ብርቱ ነበሩ። ድጋሚ አሁን ደግሞ ለዚህ ለቃለ መጠይቅ ሳገኛቸው ትንሽ ደከም ብሏቸዋል። እውነት ነው፣ የጤና ጉዳይም አለ።
ቢሆን እሳቸው በበረቱበት ጊዜ መጥተው ለመምህራንም እንደው መግለጫ ቢሰጡ ምን ቢሉ ጥሩ ይሆን ነበር። ተስፋ ነው እንግዲህ አይደለም የምናደርገው ዶክተር። አንደኛ የእሳቸው ብርቱነት፣ ብዙ ሰው አንድ ነገር እንደዚህ ጀምሮ እንቅፋቱ ሲበዛ በቃ ይቅር ብሎ ይተወዋል። በሁላችሁም በእርሶም በዶክተር አያሌውም የካሪኩለም ባለሙያዎቹም እነ ዶክተር ሰለሞንም ዶክተር ስለሺም ይሄ ነገር ትልቅ ቁም ነገር አለው ብላችሁ ሳትተውት እስከ ዛሬ ድረስ ይዛችሁ መቆየታችሁ በጣም ያስደስተኛል። ብዙ ጊዜ ብዙ ሰው መንገዱን ይጀምረውና ተስፋ ቆርጦ ይተዋል እና ደግሞ በጣም ብዙ እንዲህ አይነት አጋጣሚዎች ይኖራሉ እና እኔም ይሄንን እንድንሰራ የፈለግኩት እኔ እውቀት የለኝም ስለ ትምህርት ስርዓት፣ ነገር ግን እንዲሁ ገለጥ ገለጥ አድርጌ ባየሁት እነዚህ ነገሮች አስፈላጊ መሆናቸውን ስላመንኩባቸው ነው እና በጣም ደስ ይለኛል። ይሄንንም ፕሮግራም እንግዲህ ምናልባት የሚሰሙ ሰዎች እንደገና ጥቅሙን አይተው ያንቀሳቀሱታል ብዬ ተስፋ አደርጋለሁ። ተጨማሪ እንዲሁ አንዳንድ ጥያቄ ልጠይቅዎት ብዬ ነው። በቤተሰብ ደረጃ ዶክተር አያሌውን እንግዲህ ትተዋወቃላችሁ አይደለ? እንደ ባህሪያቸውን ምናልባት በጉልምስናቸው ጊዜ አሁን ትንሽ እድሜ ከተጫናቸው በኋላ እኔ ስላገኘኋቸው ብዬ ነው የሚነግሩኝ ነገር አለ አንዳንድ ጋናም በነበራችሁ ጊዜ?
ዶክተር አያሌው ስለ እሱ ባህሪ ነው አስቀድመው ወጣ ወጣ ብለው የማስባቸው ነገሮች፣ ዶክተር አያሌው በጣም ደግ ሰው ነው። ለሰው አሳቢ ነው። የመጣበትን አካባቢ ሁልጊዜ የሚያስታውስ፣ በዚህም ምክንያት ነው ለኢትዮጵያ ሕዝብ ባለውለታ ነኝ ብሎ ይሄንን ነገር የጀመረው። በጣም ኃላፊነት የሚሰማው በግሉም ሆነ በቤተሰብ በኩል፣ በግል በስራውም ሆነ በቤተሰብ ደረጃም ኃላፊነት የሚሰማው ሰው ነው። በፍጹም አንድን ነገር በቀና መንገዱ ወይም በአዎንታዊ ሁኔታው ነው እንጂ ሁልጊዜ የሚመለከተው ዶክተር አያሌው ነው። አንዱን ነገር አይሆንም የሚል ነገር የለውም። እስቲ እንሞክረው፣ እንየው፣ እንዲያው የሰው ክፉ የለውም ብሎ የሚያስብ ሰው ነው እና ዶክተር አያሌው ጠንካራ ነበር። ጋና በነበርንበት ጊዜ ሰውነቱም ጠንካራ ነበር። ቴኒስ አብረን እንጫወት ነበር። እኔ ምናልባት 15 ዓመት ተኮራምቶ ብቻውን ያንን መጽሐፍ ጋራ ከኮምፒውተር ጋራ በመኖሩ ይሁን እንጂ ደህና ጤንነቱ ሙሉ ግን 15 ዓመት አንድ ሰው አንድ ቦታ ቁጭ ብሎ ሲሰራና ከዛም በላይ ሲል ምናልባት በጤንነቱ ላይም አንዳንድ ችግር ሊፈጠርበት ይችል ይሆናል ብዬ ነው የምገምተው። ከዚህ በተቀረ ዶክተር አያሌው በጣም በጣም ቤተሰቡን የሚያከብር ሰው ነው። እስካሁን ድረስ በስራውም በኩል በጣም የተመሰገነ ነው። በትምህርቱም በኩል አዲስ አበባ ዩኒቨርሲቲ BA ውን ያገኘው በ distinction ነው። ከዛም ሃርቫርድ ሄደ። ከሃርቫርድ ደግሞ ኮሎምቢያ ዩኒቨርሲቲ Teachers College የሚባል አለ። በጣም የታወቀ ነው። ከማንም በላይ በትልቅ ደረጃ ላይ የሚታይ ኮሌጅ ነው። እዛ ሄዶ ነው እንግዲህ PhD ን የሰራው። እዛ ሁሉ በነበረበት ጊዜ እንግዲህ በጣም ጠንካራ ሰው የነበረ ሰው ነው እና ከዛ በኋላ ነው እንግዲህ ጡረታ ከወጣ በላይ ነው እንግዲህ ሁሉ ችግሩ የመጣው እና የተፈጠረው። እንደው እኔ እንደሚገባኝ እንደምረዳው እነዛን ሶስት መጽሐፎች ያላለቁትን የአንደኛ፣ የሁለተኛ፣ ሶስተኛ ክፍል መጽሐፎች በሙሉ ሁሉ ነገር ስለተዘጋጀ ከአንድ expert ጋር ሆኖ መጨረስ የሚቻል ይመስለኛል። እንግዲህ የተቀረውን ነገር እኔ እንግዲህ ካሁን በኋላ ነፍስ ይዘራባቸዋል ብዬ የምተማመንበት ነገር የለኝም። እሱም በዛ ሁኔታ እንዳለው እንግዲህ ጊዜው ሲደርስ ፈላጊ ይኖራል ብሏል እና በመካከል ግን ያደረግነው ምንድን ነው? ከትምህርት ሚኒስቴር ጋር ውጣ ውረድ በዛብን ጊዜ ወስጄ እኔ ISBN number አሰጠኋቸው ለመጽሐፎች በሙሉ። ስለዚህ copyrighted ናቸው እና የተቀሩትንም ደግሞ አሁን እንግዲህ እስካለው ድረስ እኔ እንግዲህ እረዳዋለሁ እዚሁ የወጡትን። የመጨረሻዎቹ ሁለቱ 11ኛና 12ኛ ክፍል በእንግሊዝኛ ነው የተጻፉት። ምክንያቱም ቋንቋው ይለወጣል ይመስለኛል፣ የማስተማር ቋንቋው ከአማርኛ ወደ እንግሊዝኛ ስለሚቀየር በዛ ቋንቋ የተጻፉ ናቸው። 5፣ 6፣ 10 ሆነን በ2 ዓመት የማንጨርሰውን ነገር ነው ዶክተር አያሌው የሰሩት እና እንዴት አስቻላቸው ቁጭ ብሎ አንድ ቦታ መስራት እያሉ ትልቅ እንግዲህ ለዓላማው በጣም ታማኝ ነበር እና ደግሞ ለኢትዮጵያ ሕዝብ ውለታውን መክፈል አለብኝ ብሎ የሚያምን ስለነበረ ነው። በጽኑ ነበር የእምነቱ።
ይሄን ስለነገሩን በጣም አመሰግናለሁ ዶክተር እሸቱ አበበ እዚህ ድረስ መጥተው ስለ ዶክተር አያሌው ስለነገሩኝ በጣም አመሰግናለሁ። እግዜር ይስጥልኝ።
እኔም በጣም አመሰግናለሁ ወይዘሮ መዓዛ፣ መጀመሪያ ከእርስዎ ጋር ለመተዋወቅ በመቻሌ፣ ሁለተኛም ደግሞ የዶክተር አያሌውን ስራዎች እና የድካሙን ሁሉ መጥቼ ለማስረዳት እድል በማግኘቴ በጣም አመሰግኖታለሁ እና እግዚአብሔር ይስጥልኝ።
የመጀመሪያው ክፍል የእንግዳችን የዶክተር አያሌው ገብረስላሴ ጨዋታ ይህን መሳይ ነበር። በሙዚቃ ፋታ እንወስዳለን። ተመልሰን ሁለተኛውን ክፍል ይዘንላችሁ እንቀርባለን። ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ።